ዛሬ ብዙዎቻቸው ጥያቄ የፍርኖ ዱቄት እንጀራ ከሩዝ ጋር እንዴት ነው በነጭ ይሆናል ብላችሁ ለጠየቃችሁኝ ማለት ነው። ፍርኖ አንደኛ ቁጥር፣ ሁለተኛ ቁጥር የትኛው ዱቄት ነው ላላችሁ ዛሬ መልሱን ይዤላችሁ መጥቻለሁኝ ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉኝ። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ በጥያቄያችሁ መሰረት ይዤላችሁ መጥቻለሁ። ወደ ቪዲዮ ወደ አሰራሩ ከመሄዳችን በፊት ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። ዛሬ አዲስ ለመጣችሁ ደግሞ እንኳን ደህና መጣችሁ። ስለምታበረታቱ ከልብ አድርጌ ነው የማመሰግነው። እዚህ ጋር እንግዲህ ብዙዎቻችሁ ማዋል ማሳደር እንችላለን ወይ ላላችሁኝ ሁሉንም ማለት ነው መልሱን እንሰጣችኋለሁ። እዚህ ጋር እንግዲህ የሚያስፈልገን በመጀመሪያ እርሾ እንሰራለን ማለት ነው። ዛሬ በሶስተኛው ቀን እንዴት ነው ሊጡ ማሳደር እንችላለን፣ ሁሉንም ነገር ለጠየቃችሁኝ ማለት ነው። እዚህ ጋር እርሾ እንግዲህ በሻይ ማንኪያ ሾርባ በሷ አንድ ማንኪያ ትንሽ ነው የጨመርኩት። እርሾ ታበዣለች ስላላችሁኝ እርሾን ቀነስኩት። ለበሽታ ጥሩ አይደለም በሽታ ያመጣል ስላላችሁኝ በእናንተ ጥያቄ መሰረት ስለዚህ ቀለል አድርጌ አምጥቼዋለሁ ማለት ነው። እዚህ ጋር እንደምታዩት ሞቅ ባለ ውሃ በጥብጨዋለሁ ማለት ነው። በጠብጠዋለሁ። እንደዚህ አይነት ግጣም ያለው እቃ ቢኖራችሁ የተመረጠ ነው። እና እንደዚህ አድርጌ ታደረግኩ በኋላ ለ3 ቀን አሳድረዋለሁ ማለት ነው። ገጥሜ ማለት ነው። ለ3 ቀን አሳድረዋለሁኝ። እርሾውን ልክ እንደ ሀገራችን እንደ ኢትዮጵያ አድርገን እንዲሆንልን እርሾውን ነው የምንፈልገው ማለት ነው። እና እንግዲህ በሶስተኛው ቀን ደግሞ ስመለስ እዚህ ጋር ዱቄት አለኝ ማለት ነው። በማግስቱ ማለት ነው። በማግስቱ ነው ይሄ ዱቄቱ። እርሾ ለ3 ቀን ይቀመጣል። ይሄ ደግሞ ለማሳደር ነው። እዚህ ጋር አንደኛ ቁጥርና ሁለተኛ ቁጥር ዱቄት የቱ ነው ላላችሁኝ፣ አንደኛ ቁጥር ይሄው የጻፍኩላችሁ ነጩ ዱቄት ነው። ሁለተኛው ደግሞ ይሄ የእንትን ያልኩት ማለት ነው። አንደኛውን ቁጥር 2 ኩባያ ባያችሁት ነው የጨመርኩት። አንደኛው ሁለተኛውን ቁጥር ደግሞ አንዲ ማለት ነው። እኔ በኪስ ማነው በታሸገው በካርቶን አይደለም የሚመጣው፣ እኛ ቤተሰብ ስለሆንን በእንትን ስለሚያመጡልን ማለት ነው። በመዳበሪያ ነው የሚመጣው። እና እዚህ ጋር ሩዙን ደግሞ ምን አይነት ሩዝ ነው ለሚሆነው ላላችሁኝ የፈለጋችሁትን እና ማንኛውም ሩዝ መሆን ይችላል ማለት ነው። የፈለጋችሁትን ሩዝ ማለት ነው። በዚህ ያረኩት 2 ኩባያ ነው ያደረኩት። ሩዝ እንደምታውቁት ይወልዳል። ሊጡ ደግሞ በጣም ነው የሚበዛው። ብዙዎቻችሁ የምሬን ነው፣ እኔ በጣም ነው ደስ ያለኝ። ሊጡ ራሱ በጣም ነው የሚበዛው። የእንጀራው ማማር እስከ ዛሬ ድረስ በጣም ተታለናል ያላችኋላችሁ ከዚህ በፊት በአንደኛው ቁጥር ሰርቸው ማለት ነው። ፍርኖ ዱቄቱን ብቻ መጋገር ትችላላችሁ። ነገር ግን ደግሞ ፍርኖ ዱቄት የሆነ ልስልስ የሆነ ውሎ ሲያድር እንትን የማለት ልጥቅ የማለት እንትን ስላለው ሩዝ ብንጨምርበት ለጤናችንም ቆንጆ ስለሆነ ነው ለዛው የጨመርኩበት ማለት ነው። እዚህ ጋር ደግሞ እንደምታውቁት ዱቄቱን እናምሳለን ማለት ነው። እሳቱን ቀንሰን እናምሳለን። እናንተ አለማመስም ትችላላችሁ። ነገር ግን የምናምስበት ምክንያት ምንድነው? ሆድ ስለሚነፋ ሆዳችን እንዳይነፋ በምንመገብ ጊዜ አብዛኞቻችሁ ሆዴ ነፋኝ ስላላችሁ የሚነፋን ዱቄቱ ሳይታመስ እንትን ፀሐይ ስለማያገኘው ሆዳችን እንትን ይለናል ማለት ነው፣ ይነፋናል። እና እዚህ ጋር ደግሞ ሩዙን ያው አብዛኞቻችሁ comment ኣችሁ መልካም ሁላ እንዳላችሁ ሁላ አብዛኞቻችሁ ደግሞ ስድባችሁን በዛው ልክ በጣም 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 ነው የምትዘጉት ማለት ነው። እና አንዳንዳችን ከአንደበታችን የሚወጣው ቃል መርዛማ ነው፣ የእውነት እንጠንቀቅ ማለት ነው። እኔ ግን አጥቤ ነው ከዚህ በፊት የማቀርበው። አሁን ግን አይናችሁ እያየ አጥባለሁ ማለት ነው ሩዙን። ማየት ማመን ነው፣ ታላመንን አናምንም ላላችሁ ማለት ነው። ግን ያው እንግዲህ እንትን ብያለሁኝ አጥቤዋለሁ ሁለት ጊዜ። ከዚህ በላይ ሩዝ አትጠቡ፣ ሶስት ጊዜ ወይ ሁለት ጊዜ። ምክንያቱም የሩዝ ቶሎ ስለሚገፈፍ እህሉ ይሄዳል ማለት ነው አብሮ።
እና እዚህ ጋር ትንሽ ጨው ጨምሬበታለሁኝ ለጣዕም እንዲሆን ማለት ነው። ትንሽ ጣዕም እህል ውሃ ያው እንትን ስለሚለው የፍርኖ ዱቄት ስለሆነ ትንሽ ጣዕም እንዲሰጥልን በጣም ቆንጆ ይሆናል። እንዳታበዙ ታዲያ እርሾውን ማነው ጨው ማለት ነው። ለምን ሟጨራ ያወጣባችኋል እንጀራው ላይ ማለት ነው። እና ለአንድ ቀን አሳድረዋለሁኝ ሩዙን ዘፍዝፌ፣ ዱቄቱን ደግሞ እስከሚፈጃችሁ ድረስ ጣታችሁን እንዳያችሁት እንደዛ አድርጉት። እንግዲህ በሶስተኛው ቀን ተመልሰን እርሾአችን እንደዚህ ሆኗል። ውጭ ነው ያኖርኩት። እንደዚህ ውሃውን አቅርሯል። ውሃውን አቅርሮ ተጨረሰ በኋላ አሁን እናቀረዋለን። ሩዙ ግን አንድ ቀን ያሳደርኩት ዘፍዝፌ ማለት ነው። ሳዘፈዝፊ ለምን አልፈጨሽውም? መፍጨት አይቻልም ወይ ታላቸው። እንትን የለማ የወፍጮ ቤት የለንም። የምንዘፈዝፍበት ሚስጥሩ ምንድን ነው? ዱቄት እንዲሆንልን ነው። ያ ደግሞ ሩዝና በማሽን ተፈጭ ብትሉት በጣም ጠንካራ ነው። ማሽን ያበላሻል። በቡና መፍጫ ራሱ ልፍጨው ብትሉ አትችሉም። ያ ማድረግ የምትችሉት ሆነ ደግሞ ምን ታረጋላችሁ? አጥባችሁ ዘፍዝፋችሁ አሳድራችሁ ከዛ ፀሐይ ላይ አድርጋችሁ ከዛ ልፍጨው ታላችሁ፣ አዎ ትችላላችሁ፣ ይገራል ማለት ነው። አለበለዛ እንደዚህ አይቻልም ማለት ነው። እና ለዛ ነው በጁስ መፍጫ የምንፈጨው። እና እዚህ ጋር እርሾውን ጨምሬ ያለውኝ እርሾውን ጨምሬ ያመስኩት ዱቄት አንድ ቀን አሳድሬ በማግስቱ ነው ቀዝቅዞ እንዳድር ያደረግኩት። ወዳውኑ እንትን ታላችሁት ታወካችሁት እንትን ይልባችኋል ማለት ነው፣ ይፈጃችኋል። አንደኛ ደግሞ እንዳብሲት ስለሚሆን እንዳይሞቀሞቅባችሁ ማለት ነው። እና እዚህ ጋር ደግሞ እንትኑን እፈጨዋለሁኝ ሩዙን እንዳያችሁት በጁስ መፍጫው እንደዚህ ፈጨዋለሁኝ። በደንብ አድርጋችሁ ፍጩት ማለት ነው። ከዛ በወንፊት ማጥለል ትችላላችሁ። ከዚህ በፊት እኔ አጥልዬ ነው የሰራሁት፣ ግን አንዴ ብቻ ስለማልጋግር እኔ ሁልጊዜ ስለምጋግረው እንደዚህ አሁን ታያችሁ ተጎን እንደዚህ አጥልዬ የጋገርኩትም ስለነበረ ግን እንዲሁም ጋግሬ ስለሞከርኩት ስለዚህ በጣም ስላማረልኝ እንደዚህ አድርጌ እንትን እለዋለሁኝ ማለት ነው ሳላጠል። እና በደንብ ማሸታችሁን እንዳትረሱ። ስታቦኩ በደንብ አድርጋችሁ እሽት አድርጉት ማለት ነው። እንጀራ ሊጥ ሲቦካ በደንብ ሲታሽ እንጀራው ያምራል፣ ጣዕም ይኖረዋል። የሆነ ፍትክትክ ብሎ ይወጣላችኋል ማለት ነው። እና እንደዚህ አድርጌ አቅጥኜ ስጨርስ ያው በአንድ እጄ ስለሚይዘው ካሜራው ስላልተመቸ በቁመቱ ሆኖብኛል ማለት ነው። እና በማግስቱ አንድ ቀን ያሳደርኩት ማለት ነው። በነገራችን ላይ ሊጡን አብኩቼ ማታ በማግስቱ አሳድረዋለሁ። 3 ቀን ማሳደር ትችላላችሁ። እኔ ግን እንደ አጋጣሚ ቤተሰቦቼ ቤት ስለነበሩ መደዳውን ዝናብ ስለነበረ ዱባይ እንደ አጋጣሚ በዓለም ደረሰብኝ እና ለዛ ስለሆነ እንትን ብሏል። በደንብ አልቀረረም እንደምታዩት ውሃው ማለት ነው። እንደ ሀገራችን አቅርራችሁ እንትን ማለት ትችላላችሁ፣ ማቅጠን ማለት ነው። ግን ይሄንን አሁን እኔ ያቀረርኩትን አልደፋሁትም። ከስር እህል ስላለው ምንድነው ያደረኩት? ለብቻው እቃ ላይ አድርጌ እስከሚቀርር ድረስ ተውኩት። ከዛ በኋላ ዝቃጩ መልሼ ሊጡ ላይ ቀልቅየዋለሁ። ለምን እህሉ እንዳይደፋብን ማለት ነው። እህል ነውር ነው፣ ንጉስ ስለሆነ ማለት ነው። ትንሽ ጥሬ ነገር ያልደቀቀ ሩዙን በዛ ስላደረኩት እንዳልኳችሁ የችኮላ ስራ ስለሆነ ያው ነጻነት ተሰምቶኝ የምሰራው ምንድነው እነሱ ስራ ሲሄዱልን ትምህርት ቤት ሲሄዱልን ነው። እንደዛ አድርጌ ነው እኔ በነገራችን ላይ እኔ የምሰራው ስራዎችን በፕሮግራም ነው። አንቺ እንደ ኢትዮጵያ ነው በቃ ሁሉ ነገሩ ምናምን ስትይ፣ በእርግጥ ኩሽና ውስጥ እንትን ታላችሁ ጊዜያችሁን በፕሮግራም እናንተ መቆጠብ አለባችሁ ማለት ነው። እናንተ ናችሁ ማንኛውንም ነገር ልታስተካክሉት አይምሯችሁ ላይ የምትሰሩት ማለት ነው። እና እንደዛ እንትን ብየው ለአንድ ሰዓት ትቸው ነበረ። ምሳ ምናምን ጨርሼ ከዛ እንደገና እስከዛው ድረስ ይኸው እንደዚህ ሆኖ የሚያምር ሊጡ ሽታው የእውነት ልነግራችሁ አልችልም። በጣም ነው የሚያምረው። እንደምታዩት ሊጡ ራሱ በጣም ነው እንትን ደስ የሚለው ማለት ነው። እና እንትኑ በማሽኑ ስፈጩት ሊጡን አንደኛ እንደ ማሸት ይረዳችኋል፣ አረፋ አይወጣባችሁም። እንደዛ አድርጉ ማለት ነው። በነገራችን ምጣዴ ጠግርራለች ማለት ነው። ጠብርራለች ነው የሚባለው፣ ጠግርራለች አይደለም።
እና እንደዚህ አድርጌ አብዛኞቻችሁ ወይኔ ብልህነት፣ አረ እንደኛ እኮ አይ ሴትነት እያላችሁ ምጣዴን የወደዳችኋትም አላችሁ። የት ነው ያገኘሻት ያላችሁ አላችሁ። እኔ ያው እንግዲህ እንደዚህ አይነት በጣም ብዙ አለ፣ ከዚህም ከፍ ያለ አለ። ቤታችሁ ውስጥ ለኬክ ይህን የሚጠቀሙ ለኬክ እንደዚህ ለፎረን ፓስታ ፍርኖ እንደዚህ አይነት ነገር ነው የሚጠቀሙባቸው። እና ቤት ውስጥ ወፈር ያለ ነገር እንደዚህ ተጠቀሙ ላለሁኝ። እና እንደምታዩት እንደዚህ በጣም የሚያምር እንትን አለ። እውነት comment ኣቸው እኔ ማለት ቲክቶክ ላይ ቆረጥ አርጌ ልኬ ምንድን ነው ሙሉ ጋግሬ የለም ብለውኝ፣ እኔ ማለት ቲክቶክ ላይ ምንም አይጠቅማቸው፣ ነገር ግን መልካምነት ለራስ ነውና ሰርችላቸው አብዛኞቻችሁ የምግጣሙን ሁሉን ነገር በቃ የምሰጡት comment ምናምን ስለሚያበረታታ ነው ማለት ነውና እንደዚህ አድርጎ የሚያምር አለ። እንደዚህ ሆኖስ እንደምታዩት በጣም ነው የሚያምረው። እንዳልኳችሁ በችኮላ ነው፣ ረጋ ብለን ብሰሩት ደግሞ በጣም ነው ደስ የሚለው። እንደዚህ ያምራል ስታዩት ራሱ እንጀራው በጣም ውብ ነው። በዛው ልክ ደግሞ ይህን እንጀራ ብለሽ እንትን የምትዩ እቤትሽ እንጀራ ተጋግሮ አያውቅም ወይ ብላችሁ የኮመታችሁ ሰዎች ማለት ነው። እኔ እግዚአብሔር ይመስገን እንጀራ በደንብ አድርጌ ያሞናው ነው የገበሬ ልጅ ለዛውም ማለት ነው። አንዳንዶቻችሁ የእውነቴን ነው፣ እኔም ብቻ አይደለም ለሌሎቻችሁ እኔ ጣጣ የለኝም ስቄ ነው የማሳልፈው። ግን አንዳንዶች ለስራ መጥተው እንደዚህ comment ኡን የማይሆን comment ሲያው ወዲያውኑ ተስፋ የሚቆርጡ አሉ። ነገር ግን እንደዚህ አይነት ነገሮች ተፈለጋችሁ ሰርታችሁ መብላት፣ ታልፈለጋችሁ ደግሞ አለማየትም ያ ስንፍና ነው አንዳንድ ጊዜ ራሱ ማለት ነው። እና እንደምታዩት ይሄንን የመሰለ በጣም ቆንጆ እንጀራ ነው። በጣም ያምራል። ካሜራው ነው እንግዲህ ይሄ ውሎ ያድሮ ያለው እንጀራ ነው። አሳድሬ ግን እንዲሁ ታላሳድር ሊጡን የጋገርኩ ለ4 ሰዓት እንትን ያልኩት ደግሞ ይኸው እዚህ ጋር አለላችሁ። እናንተ በምርጫችሁ ጋግሩት ሁለቱንም ማለት ነው። ይሄን ሁሉም የሆነ ነኝ የጋገርኩት፣ ግን በመጋገር ጊዜ እንደዚህ ቪዲዮ እንትን ስለምል ነው። እኛ ደግሞ እንጀራችን ሁለት ስለሆንን እንደዚህ ብዙ ሲመስላችሁ ሁለት ነን። አንድ የጋግሬ ደግሞ ለአንድ ቀን ወይ ለ3 ቀን አይደለም ሳምንት ፍሪጅ ውስጥ ማስቀመጥ ትችላላችሁ። እጥፍጥፍ አድርጋችሁ ማለት ነው። ፍሪጅ ውስጥ ተፈለጋችሁ freezer ተፈለጋችሁ ማለት freezer ማለት በረዶ ቦታ ማለት ነው። ሁለቱንም የሰራው በጾም ሰዓት ስለነበረ የበፊቱ ማለት ነው። ይሄ በቀይ ስር ነው የጋገርኩ። እንትን በሉ ተመገቡልኝ ማለት ነው። ይሄም እንደምታዩት ማለት ነው። በጣም ነው የሚያምረው። እና ይህን ይመስላል ዛሬ ቪዲዮዬ ማለት ነው። በጣም እንደምትወዱት አልጠራጠርም። ትጠቀማላችሁ፣ ሰርታችሁ ብሉ። እዚህም ጋር እንደዚሁ አማራጭ እናንተ ነው። ከዛና ከዚህ ማለት ነው። ከውሎ ታደረውም ያኛውም ማለት ነው። እና subscribe አድርጉ። አመሰግናለሁ። ቻው።